የፌዴሬሽን ምክር ቤት በትግራይ ክልል ጊዜያዊ አስተዳደር እንዲቋቋም ውሳኔ አሳለፈ። ምክር ቤቱ ዛሬ ባካሄደው አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ዘመን አስቸኳይ ስብሰባው ላይ የፌዴራል መንግስቱ በትግራይ ክልል ጣልቃ እንዲገባ ወስኗል። የፌዴራል መንግስት በትግራይ ክልል ጣልቃ ገብቶ ጊዜያዊ አስተዳደር እንዲያቋቁም ነው የተወሰነው።
ህገወጡ የክልሉ ምክር ቤት እና የክልሉ ከፍተኛ የህግ አስፈጻሚ አካል እንዲታገድና ለፌዴራል መንግስቱ ተጠሪ የሆነ በአዋጅ 359 1995 አንቀጽ 15 ላይ የተቀመጡት ስልጣንና ተግባራት የሚኖሩት ጊዜያዊ አስተዳደር እንዲቋቋም፣ በዚሁ መሰረት የሚቋቋመው ጊዜያዊ አስተዳደር ከሌሎች አግባብነት ካላቸው መንግስታዊ አካላት ጋር በመተባበር ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ሁኔታ ለማስወገድ የሚያስችል እርምጃዎችን ይወስዳል።
በክልሉ የተጣለውን የአስቸኳይ ጊዜ አዋጅ በተጣጣመ መልኩ በመፈጸም አደጋውን ለማስወገድ እንዲቻል የፌዴራል ፖሊስንና የሀገር መከላከያ ሰራዊትን እንዲያሰማራም ለጠቅላይ ሚኒስትሩ ትዕዛዝ ተሰጥቷል። የሚቋቋመው ጊዜያዊ አስተዳደር ከሌሎች አግባብ ካላቸው መንግስታዊ አካላት ጋር በመተባበር ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ሁኔታ ለማስወገድ የሚያስችሉ እርምጃዎችን ይወስዳል። በተጨማሪም ለክልሉ ከፍተኛ የህግ አስፈጻሚ አካል የተሰጡትን ተግባሮችም ያስፈጽማል። አስፈጻሚ አካሉን መምራት፣ ማስተባበር፣ የጊዜያዊ አስተዳደሩን ኃላፊዎች መመደብ፣ ህግና ስርዓት መከበሩን ማረጋገጥ፣ አግባብ ባለው ህግ መሰረት በክልሉ ምርጫ የሚከናወንበት ሁኔታ ማመቻቸት፣ የክልሉን እቅድና በጀት ማጽደቅ እንዲሁም በፌዴራል መንግስቱ የሚሰጡ ሌሎች ተግባሮችን ማከናወን ለሚቋቋመው ጊዜያዊ አስተዳደር የተሰጡ ኃላፊነቶች ናቸው።